እንግዲህ ቅመሟ ምርጧ፣ እኔ መቼም እርግቦች ብያቸዋለሁ፣ ሀይሚቾንና ብሩኬን ማለት ነው። ቤተሰብ እርግቦች ዛሬ እንግዲህ ተዝናንተው ፈታ ብለው በመጨረሻ እንግዲህ ተጣልተዋል። ብሩኬና ሀይሚ በምን ተጣሉ የሚለውን እንግዲህ ወደ እናንተ ይዤ መጥቻለሁ። ሰላም ሰላም፣ ውድና የተከበራችሁ የምትክዬ ቤተሰቦች እንዴት ናችሁ? እኔ ሁሉ ሰላም፣ ሁሉ መልካም፣ እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እናንተ ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁ። በያላችሁበትም የዓለም ዳርቻ ሰላማችሁ ጤናችሁ ብዝት ትርፍርፍ ይበልን የኔ ምርጦች ማለት ነው። ለዚህ YouTube channel ም አዲስ ከሆናችሁ subscribe በማድረግ የደወሏ ምልክት በማጥቆር ቤተሰብ እንድትሆኑ በአክብሮትና በትህትና ጋብዛለሁ። ቪዲዮዋንም like አድርጓት፣ አይከፈልም። መልካም ልብ ያለውና ቪዲዮ የተመቸው ሰው ብቻ ማለት ነው። ዛሬ እንግዲህ ሁላችንም እናውቃለን ብሩኬ ትንሽ ሀይሚቹን ፈታ ሊያደርጋት ከሀሰን ጋር ይዟት ወጥቶ ነበረ። ብዙ ተዝናኑ፣ ፈታ አሉ። የአንድ ቀን ቢሆንም ያው ለሀይሚቾ ልብስም ጫማም ተገዝቶ አንድ አይነት ለብሰው ያው ፍቅረኛሞች መስለው እንግዲህ ብሩኬና ሀይሚቾ እንግዲህ በዘዋይ ባይሌ ሪዞርት ማለት ነው ፈታ ዘና ሲሉ ቆዩና እንግዲህ በመጨረሻ ዋናም ያው ሀይሚቾ እንደኔ ናት፣ ዋና አልችልም ማለች። እንግዲህ ሀሰንም ብሩኬም በወንድምነትና በእህትነት እንግዲህ ይዘዋ ስትዋኝ ቆየችና በመጨረሻ ደስ የሚል ጊዜ አሳለፉና በኋላ ላይ ሀይሚቾ ድንገት ብሩኬ ማለት ነው ሽንት ቤት ሄዶ እስከሚመለስ መጥፎ ሀሳብ አሰበች። እሱ ምን መሰላችሁ? ወደ ቡታጀራ አልመለስም፣ ዘዋይ በጣም ተመችቶኛል፣ እቺ አጭር ጊዜ ናትና ዛሬን እዚሁ ማደር አለብን፣ እዚሁ ማሳለፍ አለብን የሚል prank ነበር ያደረገችው። የብሩኬ መልስ ግን በጣም ነው የተመቸኝ፣ የሌለ ማለት ነው። ቤተሰብ የሚያከብር ልጅ፣ ጨዋ ቤተሰብ ያሳደገው ልጅ መሆኑን በዛሬ በጣም ነው ያየሁትና ከንግግሩና ቤተሰብስ ምን ይላል? ከቤተሰብ ልታጋጨኝ ነው እንዴ? ምን አይነት ልጅ ነች? ለአንድ ቀን የመጣ ነው። ሌላ ጊዜ አስፈቅደን በሰፊው ብዙ ሆነን እንመጣለን። ዛሬ አይሆንም፣ እዤሽ እንደመጣሁሽ እዤሽ እመለሳለሁ ብሎ ፊቱ ባንዴ ነው ቅይር ያለው። ምርጥ ልጅ ብሩኬ፣ አመሰገንኩ። እውነቴን ነው የምልህ፣ በቃ እውነት ነው። ቤተሰብን የሚያከብር ሰው ይሄን ነው። ለዛሬ ነው አስፈቅደሽ የመጣሽው፣ ሌላ ጊዜ በሰፊ ቤተሰብ አስፈቅደን መተን እንዝናናለን ብዙ ሆነን አንድ ላይ በሰፊው። ዛሬ ግን መመለስ አለብሽ፣ እዤሽ እንደመጣሁ እዤሽ እመለሳለሁ ብሎ ገፍትሮ ነበር ወደ መኪና ውስጥ የከተታል። ሀሰንም ለዚህ prank ተባባሪ ነው። እንግዲህ ሀይሚቾ ያው ዘዋይ ራሱ ሄዳ ዘዋይ ሀይቅ ላይ ራሱ ይሄ prank ኳ ሱሱ አለቀቃትም ማለት ነው። ወዲያ በወዲያው ነው በቃ የ prank ሱስ ያዛትና ኬት እንደምታመጣው በዚህ መልኩ ነው እንግዲህ ብሩኬን prank ያደረገችው ቤተሰብ ማለት ነው። የሚገርም prank ነበር። ብሩኬ ምርጥ ልጅ ነው። እግዚአብሔርን ከምላችሁ በላይ በቃ እኔ እንጃ ምርጥ ቤተሰብ ያሳደገው ልጅ ነው። መልሱ፣ ሁኔታው ምናምን የሚገርም ነበር። እኔ አድንቄዋለሁ። በጣም ነው እውነት ያደነኩት ማለት ነው። እንግዲህ የሀይሚቾ prank እንግዲህ እዚህ ጋር ነው እንግዲህ እየተጣሉት ማለት ነው። መጨረሻ ላይ ግን ያው prank መሆኑን ሲያውቅ ብሩኬ ትንሽ በስጨት አለና መጨረሻ ፈገግ አለ ማለት ነው። የሀሰንም እጅ አለበት በዚህ አጋጣሚ። ሀይሚቾ ግን ኃይለኛ ሱስ ነው ያዛት። ኃይለኛ ልትተው አልቻለችም። ምንም በሆነ አጋጣሚ ሳያውቁ ታደርጋቸዋለች። የሚገርመው ነገር ማለት ነው። እና የሀይሚቾ በዚህ ነበር የተጣሉት። ግን የፍቅር ጸብና ያው የፈረደበት prank ነው ቤተሰቦቼ።